ላይ ሆኖ የሉቃስ ወንጌል ምዕራፍ 23 ከቁጥር 34 ላይ ምን ይላል? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ለምን? ማን እየለመነ እኮ አይደለም። አቤት ጴንጤዎቹ ግን ይኸው ኢየሱስ እኮ አማለደን ይላሉ። እችን ጥቅስ ይዘው መምህር መሆኑን ረስተው ለማኝ ያደርጉታል። ጌታ መሆኑን ረስተው የበላይ ጌታ እንዳለው ይናገሩበታል። ሎቱ ስብሐት። እርሱ ግን ሲያስተምር በመስቀሉም ላይ አስተምሯል። በመከራውም ሰዓት አስተምሯል። የሰው ልጅ መከራ ሲደርስበት ምን ማለት እንዳለበት በመስቀሉ ላይ ተናግሯል። መዝሙር 22 ላይ ከቁጥር 1 ላይ ምን ይላል? አምላኪየ አምላኪየ ነጽረኒ ወለምንት ሀደገኒ ይላል። አምላኬ አምላኬ ስለምን ተውከኝ ይላል። መዝሙር 22 ላይ ያለው ክርስቶስ በመስቀል ላይ ሲሆን፣ ክርስቶስ በመስቀል ላይ ሲቸነከር፣ አመፀኞች ሲቸነክሩት ምን ማለት እንዳለበት ነቢየ እግዚአብሔር ዳዊት አስቀድሞ የተናገረው የትንቢት ቃል ኢየሱስ ክርስቶስ በመስቀል ላይ ተናገረ። የተናገረው በአንድም የመጽሐፍ ቃል ይፈጸም ዘንድ ነው። ሁለትም ኢየሱስ ክርስቶስ እኛ መከራ ሲደርስብን እንዲህ በሉ ለማለት እንጂ አቅም አጥሮኛልና የበላይ ያስፈልገኛል ለማለት አይደለም። ለዚህ ነው ሐዋርያት መንፈስ ቅዱስ ገልጾላቸው ኢየሱስ ክርስቶስ ራሱ በተግባር እንዳስተማራቸው አቅም አጥቼ አይደለም አባቶ አባቶ ያልኩት፣ ነገር ግን መከራ ሲደርስባችሁ ስትቸነከሩ፣ ስትሰቀሉ እንዲህ ብላችሁ ጸልዩ ለማለት ነው ብሎ አስተምሯቸዋል። ለዚህ እኮ ነው ይሄ መከራ ሲደርስብን የአዳምን ጩኸት አዳም እንዲህ ማልቀስ አቅቶት ነው ከሰይጣን ጋር የተማከረው፣ ከዲያብሎስ ጋር የተማከረው፣ በሚስቱ ምክር ሞትን ያመጣው በመከራ ጊዜ በጭንቀት ጊዜ መጸለይ አቅቶት ነው። አዳም ማስተማር አልቻለም። ዳግማዊ አዳም እውነተኛው መምህር የድንግል ማርያም ልጅ ግን መከራ ሲደርስብን ምን ማለት እንደምንችል በተግባር በመስቀል ላይ አስተማረን። ታዲያ የአብነት ትምህርት ነው። ለአብነት እንጂ ለምሳሌ እንጂ ኢየሱስ ክርስቶስ አባቶ አባቶ የሚያደርጉትን አያውቁምና ይቅር በላቸው ያለው እርሱ አቅም አጥሮት አይደለም። በቃሉ ማጥፋት ይችላል። እዛ ስር ያሉትን የሚቸነክሩትን የሚወጉትን ማጥፋት ይችላል። እኛ መከራ ሲደርስብን ኃጢአተኞች ነን፣ በደለኞች ነን። በእኛ በደል የተጠየቀው ክርስቶስ በደል የሌለበት ንጹሕ ባህሪ ልዑለ ባህሪ የሆነው የድንግል ማርያም ልጅ ንጹሑ ቅዱሱ ድንግሉ ኢየሱስ ክርስቶስ ምንም ኃጢአት ሳይኖርበት እኛ ምን ማለት እንዳለብን ለማሳየት በመስቀል ላይ ይህን ቃል ተናገረ። አይታችሁ ከሆነ የስፖርት አስተማሪዎች አሉ፣ ወይንም የካራቴ አስተማሪዎች አሉ። ሲያስተምሩ እኮ እንደ ተማሪ ሆነው እኮ ነው አብረው እጃቸው የሚሰነዝሩት፣ እግራቸው የሚሰነዝሩት፣ አብረው የሚፎካከሩት። ከተማሪው ጋርማ በአንድ ጥፊ ይጥሉታል። አይጥሉትም እንዴ? ይጥሉታል። የተግባር ትምህርት ሲሆን የተግባር አስተማሪው ወረድ ብሎ ነው የሚያስተምረው። አሁንም በየዩኒቨርሲቲው ተማሪዎች ሊመረቁ ሲሉ የተግባር ልምምድ ያድርጉ ተብሎ 1 ዓመት 2 ዓመት በተለይ የሕክምና አስተማሪዎች ዝም ብሎ መርፌም እንዳይጠረቁስ ዝም ብሎ ደምም ቅዳ እንዳይላስሬ የተግባር ትምህርት አሻንጉሊት ላይ ይለማመዳል። አይለማመድም? ይለማመዳል። ምን ማድረግ እንዳለበት የሰው ሕይወት እንዳይጠፋ የተግባር ትምህርት በአሻንጉሊት ነው የሰው ልጅ የሚያሳየው የሚያስተምረው። ኢየሱስ ክርስቶስ ራሱን መስዋዕት አድርጎ የማንንም ደም የማንንም ስጋ ሳያመጣ የውሸት ሳያደርግ ራሱን መስዋዕት አድርጎ የተግባር ትምህርት አስተማረን። ኢየሱስ ክርስቶስ ፈራጅ ነው፣ አማላጅ አይደለም። ለዚህ ነው እስጢፋኖስ ቀዳሜ ሰማዕት እስጢፋኖስ በድንጋይ ሲወግሩት ከክርስቶስ የመስቀል ቃል ተምሯላ። ኢየሱስ ክርስቶስን በአባቱ ቀኝ ቆሞ አየዋለሁ አለ። የሐዋርያት ሥራ ምዕራፍ 7 ከቁጥር 54 ላይ። ከዛ እስጢፋኖስ ኢየሱስ ክርስቶስን በእግዚአብሔር ቀኝ ሲያየው አማልደኝ አላለው። ያችኑ ክርስቶስ በመስቀል ላይ ያላትን ትምህርት ስለሆነች መንፈስ ቅዱስ ስለገለጸለት በመንፈስ ቅዱስ ተቃኝቶ እስጢፋኖስ ምን አለ? አባት ሆይ አለው። ማንን? ኢየሱስ ክርስቶስን።
አይሁድ እየወገሩት ነው። የሚያደርጉትን አያውቁምና ይቅር በላቸው አለው። እስጢፋኖስ ይህንን ትምህርት የወሰደው ከየት ነው? ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገረውን ነው። ታዲያ እስጢፋኖስ ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገረው ቃል የአማላጅነት ቃል ቢሆን ኖሮ አይደለም እንጂ ቢሆን ኖሮ እስጢፋኖስ የሚለው ምን ነበረ? ይቅር በላቸው ሳይሆን ወደ አባትህ አማልዳቸው፣ ወደ አባትህ ጩህላቸው ይለው ነበረ። እስጢፋኖስ ገብቶታል፣ ተረድቷል። ዛሬ ግን በዘመኑ ከእስጢፋኖስ የበለጠ የተረዳ ያለ ይመስል ይሄው ኢየሱስ በመስቀል ላይ አማልዶኛል፣ እንዲህ ብሎልኛል፣ አማላጅ ነው የሚሉ ወስላቶች ተነስተዋል። ሐዋርያው ቅዱስ ጳውሎስ ምን አለ? እግዚአብሔር ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 ጀምራችሁ አንብቡት። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ይቅር ይል ነበር፣ የሰው ልጆችን ይቅር ይል ነበረ። ይህንንም የይቅርታ ቃል በእኛ አኖረ። በመስቀል ሆኖ እግዚአብሔር የሰው ልጆች ሰውን እንዴት ይቅር እንደሚሉ፣ እንዴት ለሰው ልጆች መለመን እንዳለባቸው፣ ማስታረቅ እንዳለባቸው ክርስቶስ በመስቀል ላይ ለአብነት አስተማረ። አቅም አጥሮት አይደለም። ከዛስ ምን አለ ቅዱስ ጳውሎስ? እኛ ግን አለ እናንተን እንለምናለን ከእግዚአብሔር ጋር ታረቁ ብለን። እግዚአብሔር ይቅር ባይ ነው። ይሄንን የይቅርታ ቃል በእኛ አኖረ። እኛ መካከል ላይ ሆነን ስለእናንተ ወደ እግዚአብሔር እንለምናለን አለ። ሰዎች መጽሐፍ ቅዱስን ይዘው ሳይገባቸው ብዙ ይስታሉ። ኢየሱስ ክርስቶስ መምህር ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ብቻ አይደለም፣ የጌቶች ጌታ። መምህር ብቻ አይደለም፣ ሊቀ ሊቃውንት፣ የምሁራን ሁሉ ዋና መምህር ነው። መምህር እንደ ኢየሱስ ክርስቶስ፣ አምላክ እንደ ኢየሱስ ክርስቶስ፣ እርሱ ኢየሱስ ክርስቶስ አምላክ ነው። መጽሐፍ እንደ መጽሐፍ ቅዱስ ያለን እኛ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን ምእመናን ነን። በዚች ንጽሕት ቅድስት ጽንዕት በሆነችው ሃይማኖት ያጸናን አምላካችን ክብር ምስጋና ይግባው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።